ምክንያቱም ልጄ ብሌኔ ናት፣ ልጄ ህይወቴ ናት፣ አልዋሽም። ለእሷ ስል ነው ቁጭ ያልኩት። ብዙዎቻችሁ እንደ ቀልድ እናትነትን ቀልድ አድርጋችሁ የምታስቡ እናቶች አላችሁ። በወጣ የተካ ሁላችሁንም አመሰግናለሁ። እናትነትን ቀልድ አድርጋችሁ የምታስቡ እናቶች አላችሁ። እናትነት በሚዲያ ላይ እንደምታዩት ነው የሚመስላችሁ። ለልጄ የምከፍለውን እኔና እኔ ብቻ ነን የምናውቀው፣ ሰው አይደለም። ሰው የሚያውቀው እዚህ ጋር ያለውን ሳቅና ጨዋታ ምግብ ነው የሚያውቀው። ለልጄ እኔ ምን ያህል ነገር ሆኜ እንደምኖር እኔና እግዚአብሔር ነን የምናውቀው። እና አይደለም በእንደዚህ አይነት ደረጃ ቀርቶ ልጅሽን ጉንፋን ሲያምብሽ እንኳን እንዴት ነፍስሽን እንደምትሳቀቅ፣ ያውም እንደኔ አይነት ሴቱ የሆነች ብቸኛ የሆነች ልጅ እና ልጄን ደጋግማችሁ በልጄ attack ስታደርጉኝ ደብሮኛል። ካሁን በኋላ አይደብረኝም። ካሁን በኋላ አይከፋኝም። ምክንያቱም ትሙት እስከ ኦቲዝም፣ ከኦቲዝም እስክተደፈረች የሚለውን word ምንም ባላደገች እምቦቅቅላ ልጅ፣ አፏን ባልፈታች ልጅ ይሄ ሁሉ መመኘት እንደ አንድ እናት ታግሳችሁ ታግሳችሁ ይደክማችኋል። ማለት ታግሼ ታግሼ የመጡበት ርቀት በጣም ነው የሚያስጠላው። በጣም የሚሄዱበት እነሱ ራሳቸውን ጻድቅ፣ ራሳቸውን ትክክል አድርገው፣ group ኣቸውን አደራጅተው እኔን ክፉ እንደሆንኩኝ አድርገው እነሱ ትክክል እንደሆኑ አድርገው ሲያወሩ ይገርመኛል። እና በጣም በቃ ማለት አንዳንዴ የበታችነት ስሜት ከሚሰማው ሰው ጋር አብረህ አትዋል። የተረዳሁት ያንን ነው። የበታችነት ስሜት ያለበት ሰው አይለቀውም፣ ጭንቅላቱ አይለቀውም። እና የአልፎ አልፎ ኦቲዝም ናት፣ በሽተኛ ናት፣ ትሙት፣ ኧረ እሷ ከሞተች ለመስጊድና ከዚህ በላይ እኮ አያስጠላም እኮ፣ ለመስጊድና ለቤተ ክርስቲያን ብር እሰጣለሁ ኬኳ ከሞተች ስሟን እንኳን በቅጥ ሳያውቋት ማለት ነው ሲሉ ያንንም ታግሰህ ታልፋለህ። ከዛም በኋላ የገዛ ልጇ ተደፈረችባት እያለ በአማራ accent የሚናገር ሰው ሲናገረኝ ከዚህ በላይ የሚያስጠላ ነገር የላችሁም። በጣም ነው የሚያስጠላው፣ በጣም ነው የሚደብረው። እና ያ ያ ነገር ለአንድ ቀን ራሴን በጣም አሳምሞኝ ነበር። በጣም ታምሜ ነበረ፣ ደብሮኝም ነበረ። ያ ማለት ግን ከዚህ በኋላ ምንም ቢሏት ሊገርመኝ አይችልም። ከእንደነዚህ አይነት ሰዎች ለመራቅ ነው የምሞክረው። አልፈልጋቸውም። በተቀረ እኔ አሁን የተረዳሁት ነገር ዘር የለኝም፣ ኢትዮጵያዊ ነኝ። ኢትዮጵያዊነቴን ብቻ ነው የማውቀው። ስለ ሁሉም ብሔር ለእኔ አንድ ናቸው። አዎ፣ ምክንያቱም ሰው በዘሩ ካልተከበረ፣ የዘሩ ሰው ካላከበረው ምን ይሰራለታል? ምንም አያደርግልኝም። ኢትዮጵያዊ ነኝ። በፈለጋችሁት ነገር መውሰድ ትችላላችሁ። በፈለጋችሁት ነገር መናገር ትችላላችሁ፣ ማለት ትችላላችሁ። እኔ ኢትዮጵያዊ ነኝ። ሁሉንም ብሔር በአንድ አይኔ ነው የማየው። የምወዳችሁ፣ ለሀገሬ የምመኘው ሰላምን ነው፣ ፍቅርን ነው። በየትኛውም ቦታ ጦርነትን አልፈልግም። ሁሉም ሰው እንደኔ ከስደት መጥቶ እንደኔ ሆኖ እንዲኖር ነው የምፈልገው። ደስ ብሎት እግሩን ሰቅሎ ስቆ ተጫውቶ ዘና ብሎ አውርቶ ምናምን ምናምን ፍቅርን ሰብኮ ምናምን እንዲወጣ ነው የምፈልገው። ውጭም ተቀምጦ ስለ ሀገሩ መጥፎ ነገር የሚያወራን ሰው ማየት አልፈልግም፣ ማዳመጥ አልፈልግም፣ መመልከት አልፈልግም፣ follow ማድረግ አልፈልግም። አለቀ። ለእኔ የሚጠቅመኝን ሰው ነው የማየው። ማንንም መተቸት ይቻላል፣ ማንንም መቃወም ይቻላል። እኔ ደግሞ የምፈልገውን ነገር መደገፍም ሆነ ምንም ማለት እችላለሁ። ግን እኔ የማውቀው፣ ራሴን የማውቀው እስከ ዛሬ ድረስ ሚዲያ ላይ ከፖለቲካ ነፃ የሆንኩ ሴት እንደሆንኩ ነው። ፖለቲከኛ ናት አላችሁኝ፣ አፋችሁ ሞልታችሁ ፖለቲከኛ ናት ሊያሾ ፖለቲከኛ ናት። Really? ፖለቲከኝነት አንድ ኢትዮጵያ ብሎ ስለ ፍቅር መስበክ ነው ፖለቲከኝነት? ጦርነትን አንፈልግም ማለት ነው ፖለቲከኝነት? እኔ እኮ ኢትዮጵያዊ ነኝ ስል ስናገር ብር ፈልጌ እኮ አይደለም ስለ ኢትዮጵያ የተናገርኩት፣ ወይም ደግሞ አይሙቱ ብዬ ስቃወም እኮ ገንዘብ ፈልጌ አይደለም። ኢትዮጵያዊነት ያስበልጭ እኮ ነው አይደል እንደ ሚዲያ ላይ የተናገርኩት ቤተሰብ ምንም ፈልጌ እኮ አይደለም። ኢትዮጵያ ሰው ሲሞት እንደ ኢትዮጵያዊነት ተሰማኝ ተናገርኩኝ እንጂ በአማራም በትግራይም ስም ብር ፈልጌ በልቼ አይደለም። ግን እናንተ ፖለቲካ የሰራውን ዘር ያንቋሸሸውን አክብራችሁ ሊያሾ ትታሰርልን ብላችሁ የተደሰታችሁ ሰዎች ታስቃላችሁ። ህጉ ከእናንተ የበለጠ እኔን ነው የሚሰማኝ እኮ። ይሄን አታውቁም እንዴ? Anyways፣ ጥሩ ለተመኛችሁልኝ አመሰግናለሁ። መጥፎ ለተመኛችሁልኝ ደግሞ ለእኔ የተመኛችሁትን በቤታችሁ ያስገባላችሁ። በተቀረ ዞኔ ግን አትደፋፈሪ፣ አትነካኪ ከኔ ጋር። የአንቺ ጦስ ለልጅሽ እንዳይደርስ። አዎ፣ ለልጅሽ እንዳይደርስ። ምክንያቱም የኢትዮጵያ ሕዝብ ይመሰክራል። የአንቺ ጦስ ለልጅሽ እንዳይደርስ ሰብስቤ እንደዚህ አፍኜ ቁጭ ያረኩልሽን ነገር አውጥቼ ለሕዝብ እንዳልዘረግፍልሽ ከኔ ጋር አትብቃ። እዛው ራስሽን ሄደሽ ተቀመጪ። እከክ ስታስጠላ። የትልቅ ትንሽ፣ ውይ guys፣ ትልቅ ትንሽ የሆነች ሴትዮ አይገባትም። እንደ እናት እንኳን ክብር የላትም እኮ፣ ወግ የላትም። እስኪ የእናትነት ወግሽን አምጪ።
እስኪ አያት አይደለሽ? እኔ እኮ የአያትን ስራ ነው እየሰራው ያለሁት እኮ። አንቺ እንዝላል የሆንሽ ሴትዮ ቡና አቅርበሽ ቅሻሽን አስሽ ብልቅጥቅጥ ብለሽ ትያለሽ። ቁብዳ ያማሮጊት፣ ቁብዳ ያማሮጊት እኮ ነው guys። እኔ እኮ ግርም እኮ ነኝ። ቁብዳ የአንድ ቀን የእናትነት ውበቷን ሳላይላት እንደዚህ እንደዚህ እያለችብን እዚያ አርጅታም በቀለም ፀጉሯን ቀይራ በጣም አልረጋጋም። በሰው ህይወት ትገባለች። እኔና አንቺ ሰማይና የምድር ነን። እኔ ከፍታ ላይ እግዚአብሔር ያከበረውን፣ ቆይ ሰላም፣ እግዚአብሔር ያከበረውን ሰው ይጥለዋል እንዴ? ይጥለዋል። በቃ እግዚአብሔር ያከበረኝ ልጅ ነኝ እኔ። ቢገባሽ ዶንቆሮ አትገቢያት ደግሞ እዚች ኤርፖርት ጆሮሽን እንደዚህ ይዤ ነው እንደ እምቦይ ጣ ጣ ጣ አድርጌ ማፈርጥሽ። አትገቧት። እዛ ቁጭ ብላችሁ ብር እየሰበሰባችሁ የምትሳደቡ ሰዎች አትገቧት። እኛ ሀገራችን የምንፈልገው ጤነኛ ሰው ነው። በሽተኛ ሰው አንፈልግም። አይ ቤተሰብ በጠበጡን እኮ እነዚህ ሰዎች አላስቀምጣሉን እኮ። ታሰረች ታሰረች፣ የጆን ዳንኤል ዕጣ ደረሰባት አላችኋ። እግዚኦ ማርነ ክርስቶስ። አቤት የሊያሾ ጠላቶች፣ እግዚኦ ተደራጃችሁ፣ ማህበር ክፈቱ። አገርን የሚጠቅም ሳይሆን እናንተ ኪሳችሁን የሚጠቅም እንዴት ነው? በደምብ እስኪ ተደራጁ፣ ከላይ እስከታች ተደራጁ። እዛው እዛው እያላችሁ እያለባችሁ ኑሩበት፣ ኑሩበት፣ ኑሩበት። አዎ ኑሩበት። እኛ ሀገራችን ላይ ነው ብንኖርበትም ቢመጣም በሀገራችን ላይ ፍልስስ ብለን ጽድት ብለን ኢትዮጵያ እምዬ ኢትዮጵያ አንቺ ብቻ peace ሁኚልን አገሬ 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 እያልኩኝ ይኸውላችሁ፣ ይሄ መንገዱን አይታችሁታል። ይሄ አዲሱ መንገድ እንዴት እንደሚያምር እናት ብዬ ስል ደማችሁ ትክትክ እኔ ታገዬ እሷ እንዴት ትኖራለች? እግዚአብሔር እኮ ነው እዚህ ያደረሰኝ፣ ሰው አይደለም። By the way እግዚአብሔር። አንቺማ በታገልሽው ሰው አስጨረሽ። ይረሳል። አንረሳልሽም። እኛ እኮ አንረሳልሽም። እኛ ምንረሳው ነው ይመስልሽ? አንቺ በታገልሽው ሰው አስጨረሽ። ስለዚህም አታስፈልጊም። በዚህ ደረጃ ለአንድ እናት እንደዚህ ከተመኘሽ ነገም እዚህ ብትመጪ ኢትዮጵያ ማለት ነው ለሕዝብሽ አትጠቅሚም፣ ጌታን አትጠቅሚም፣ እመቤቴን አትጠቅሚም። ሰው by the way የራሳችሁን ነገር በራሳችሁ ማየት ትችላላችሁ። ለሀገሩ የሚጠቅመውና ለሀገሩ የማይጠቅመውን ሰው እንድቻ አይታችሁ ከዙሪያ ባለው ሰው ትረዳለህ። በዙሪያ ባለው ነገር ገብቶሃል ወይ? መድኃኒዓለም ተጣሉ እኮ guys፣ ተሰበሰቡ፣ ደስታ ሻምፓኝን ከፈቱ አሉ። ሀቅ ነው እንዴ? ቱቱ እንደዛ አድርገዋል እንዴ? ጨፈሩ። ቱቱ አንቺ ቱቱ ጨፈሩ። እኔማ ስልኬንም ምኔንም ignore አድርጌ guys፣ ወይ ጉድ! ቡናው ሰያጥችም ቡና የለማ።